ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ከእኔ ጋር አሁንም ግሪክን አብራችሁ እየተማራችሁ ያላችሁ እንኳን ወደዚህ ፕሮግራም መጣችሁ ልል እወዳለሁ። አንድ ኢትዮጵያዊ ግሪክ ሀገር የሚኖር አስተያየት ሰጥቶኛል። ደባለከው፣ ምን አይነት ቋንቋ ነው? ምን አይነት ቋንቋ ነው የሚል አስተያየት ሰጥቷል። ምን አይነት ቋንቋ ነው? እንዴት አድርገህ ነው የምታየው? እንዴት አድርገህ ነው የምታነበው? እንዴት አድርገህ ነው የምታነበው? እንዴት አድርገህ ነው የምታነበው ሲል አስተያየት ሰጥቷል። I don't know፣ አይ አላገኘሁትም። ለማንኛውም አስተያየት አለ እና የምንድን ነው? እኔ ባለፈውም ነግሬያችኋለሁ። የዘመናዊው ግሪክና የመጽሐፍ ቅዱስ ግሪክ አንድ አይደለም፣ በብዙ ነገር ይለያያል። ይመሳሰላል፣ በፊደሉ ይመሳሰላል። ፊደሉ አንድ ነው። ፊደሉ አልተቀየረም። ግሪክ በሶስት በአራት በታሪክ ይከፈላል። የነ ሆሜር ግሪክ አለ፣ በጣም ከባዱ የጥንቱ ግሪክ ማለት ነው። የነ ሶቅራጦስና የፍልስፍናው ግሪክ አለ። እንደገና ደግሞ ኮይኔ ግሪክ ይባላል። ኮይኔ ግሪክ የመጽሐፍ ቅዱሱ ማለት ነው። የመጽሐፍ ቅዱሱ ግሪክ አለ። የዘመናዊው የግሪክ ቋንቋ አለ። እና ለምሳሌ አንዳንድ ነገር ላይ አፍቶስ፣ አፍቶስ፣ አውቶስ፣ አፍቶስ፣ አፍቲ፣ አውቲ ምናምን የሚል ተምረናል አይደል? እነዛንን የ modern ኑ አፍቶስ ነው እርሱ ማለት ነው። አፍቶስ፣ አውቶስ ደግሞ የ Erasmian ይባላል። የ Erasmian pronunciation ወይም ደግሞ Biblical Greek፣ የመጽሐፍ ቅዱሱ ግሪክ። ዕብራይስጥ በብዙ ዕብራይስጥም እንደዚህ ነው። የ modern ዕብራይስጥ ልተወውና Hebrew ም እንደዛ ነው። Hebrew እንትን ይላል ማለት የዘመኑና የጥንቱ የመጽሐፍ ቅዱሱ ብዙ ይለያያል። አሁን ብዙ የዘመኑ የግሪክ ሰዎች የመጽሐፍ ቅዱስን እንዳለ አንስተው ቢያነቡት ብዙ እንትን ይላቸዋል፣ የሚያስቸግራቸው አሉ፣ የሚያስቸግራቸው አሉ። ለምን? ከነሱ ከዘመኑ ጋር እንትን በቃላት ይለያያል። በብዙ ቃላት ባነባበብ በተለያየ ሁኔታ ሊለያይ ይችላል። እና እኔ ተሳስቼ ሳይሆን እኔ ምናልባት ተሳስቼ ሊሆን ይችላል አልኩት። ለምን modern ኑን የዘመኑን እኔ አልጠቀመውም፣ የምጠቀመው የኮይኔ ግሪክ ነው። የኮይኔ ግሪክ ወይም ደግሞ የመጽሐፍ ቅዱስ ግሪክ ነው ብዬ እንትን ብያለሁ። ዛሬ የምንማረው ምንድን ነው? ንባባችን እንቀጥላለን። አንዳንዶቻችሁ በደንብ እንትን frustrate ያደረጋችሁ የፈራችሁ ነው የሚመስለው። እንትኑን እያልኩ እንቀጥላለን። ካፓ፣ ኡፕሲሎን፣ ሮ፣ ኢዮታ፣ ኦሜክሮን፣ ሲግማ፣ ኩሪዮስ፣ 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 ኩሪዮስ። ኩሪዮስ ምንድን ነው? ጌታ፣ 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 ጌታ ምን ይባላል? ኩሪዮስ፣ ኩሪዮስ፣ ኩሪዮስ። ኢዮታ፣ እቺ ኢዮታ ናት። እችኛዋ እንትን ናት፣ ወደ breathing mark ናት። እንማራለን እሱን። ሶስት ናቸው። አንዱ ሁለቱ እዚህ ላይ አሉ፣ ሶስቱም እዚህ ላይ አሉ። ይኸው no አይደለም፣ ይሄ እንትን ነው። እዚህ አለ፣ እዚህ አለ። እሺ፣ ኢዮታ፣ ኢታ፣ ሲግማ፣ ኦሜክሮን፣ ኡፕሲሎን፣ ሲግማ። ኢየሱስ፣ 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 ኢየሱስ። ኩሪዮስ ኢየሱስ፣ ኩሪዮስ ኢየሱስ፣ ጌታ ኢየሱስ። ኩሪዮስ ኢየሱስ፣ ጌታ ኢየሱስ። ኩሪዮስ ኢየሱስ፣ ኩሪዮስ ኢየሱስ።
ኪሪዮስ ኢየሱስ፣ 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 ጌታ ኢየሱስ። እቺ ሂ፣ ኺ፣ ኺ፣ ሮ፣ ኢዮታ፣ ሲግማ፣ ታው፣ ኦሜክሮን፣ ሲግማ። ሲግማ መጨረሻ ሲመጣ ማለት ነው። Χριστός፣ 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 Χριστός። ክርስቶስ አይደለም። ክርስቶስ አማርኛ ነው። Χριστός፣ Χριστός፣ ኽ፣ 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 Χριστός፣ Χριστός። Κύριος Ιησούς Χριστός። Κύριος Ιησούς Χριστός። Κύριος Ιησούς Χριστός። ጌታ ኢየሱስ ክርስቶስ። Κύριος Ιησούς Χριστός። Κύριος Ιησούς Χριστός። Κύριος Ιησούς Χριστός። ጌታ ኢየሱስ ክርስቶስ። በመጽሐፍ ላይ እንደዛ ተጽፎ በብዛት እናገኘዋለን። ደክሞኛል ማለት ነው፣ ደክሞኛል ማለት ነው፣ ደክሞኛል ማለት ነው ወይስ ምንድን ነው? አያያያይ፣ የት ነው የገልጬ ነበር መሰለኝ አይደል? ነው፣ ዘፍጥረት አይደለም። ተሰሎኒካ፣ okay፣ ተሰሎኒካ 1 መሰለኝ። Yeah. ተሰሎኒካ፣ First Thessalonians፣ ዝም ብሎ First Thessalonians, okay, okay. First Thessalonians ወደ አንደኛው እንሂድ። ጳውሎስ ይጽፋል አይደል? ምን ይላል? Okay፣ የጳውሎስን መልእክት ነው የምናየው እዚህ ላይ። ግሪኩን እንውሰድና ጌታ ኢየሱስ ክርስቶስ ይላል እዚህ ላይ፣ the Lord Jesus Christ። Lord፣ Lord በእንግሊዘኛ ጌታ ነው። Jesus Christ ጌታ ኢየሱስ፣ Lord Jesus Christ። እዚህ ላይ ጳውሎስ፣ ጳውሎስ፣ ጳውሎስ ምንድን ነው? ጳውሎስ፣ ፓቭሎስ፣ በዘመኑ ደግሞ ግሪክ ላላችሁ ደግሞ ፓቭሎስ፣ ፓቭሎስ። ፓ እቺ ለምንድን ነው እንትን የሆነችው? ምክንያቱም capital letter ነው መጀመሪያ ሲጀምር ጳውሎስ P ናት። እሺ፣ እዚህ ላይ ለምሳሌ ሲግማ ነው። ይህንን ሂሳብ ተምራችኋል። ሂሳብ ስትማሩ ሲግማ እንደዚህ ሆና ላይ ቁጥር እዚህ ቁጥር ምናምን አድርጎ እንትን ይላል። ሲግማ። ሲልዋኖስ፣ ሲልዋኖስ፣ ሲልዋኖስ ወይም ሲልቫኖስ፣ ሲልዋኖስ፣ ሲልዋኖስ፣ ሲላስ፣ ሲላስ፣ ጳውሎስ ካይ ጳውሎስና ሲልዋኖስ ሲላስ ካይ ጢሞቴዎስ፣ ጢሞቴዎስ። ጢሞ ሁለት ሁለት ናቸው። ጢሞ ጢሞቴዎስ ማለት ነው። ጢሞ የከበረው፣ ያከበረው፣ ቴዎስ እግዚአብሔር ያከበረው ወይም ደግሞ እግዚአብሔርን የሚወድ፣ ብዙ ትርጉም አለው። እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ ወይም ደግሞ ጢሞቴዎስ እግዚአብሔር ራሱ ያከበረው፣ እግዚአብሔር ራሱ ያከበረው። ጢሞቴዎስ ሁለት እንትኖች ናቸው። ጢሞ አለ፣ ቴዎስ፣ ቴዎስ እግዚአብሔር ነው። ጳውሎስ፣ ጳውሎስ ካይ እና ሲልዋኖስ ሲላስ ካይ እና ጢሞቴዎስ፣ ጢሞቴዎስ፣ ጢሞቴዎስ ቴ ኤክሌሲያ to the church። ቴ ያው እንትናት Dativ ናት።
Τῇ ἐκκλησίᾳ, to the church, to the church, to ቤተ ክርስቲያን Θεσσαλονικῶν, ተሰሎኒኮን ለተሰሎንቄ፣ ἐν Θεῷ በእግዚአብሔር፣ Πατρί Father አባታችን በእግዚአብሔር፣ καὶ Κυρίῳ ጌታ Ἰησοῦ Χριστῷ፣ Ἰησοῦ Χριστῷ፣ Χριστῷ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ይላል። እና ምንድን ነው? ጳውሎስ καὶ Σιλουανός καὶ Τιμόθεος τῇ ἐκκλησίᾳ፣ ἐκκλησία፣ ἐκκλησία ምንድን ነው? ቤተ ክርስቲያን፣ ጉባኤ ቤተ ክርስቲያን ማለት ነው። So ዛሬ የተማርነው ገፋ አድርጉበት። Κύριος Ἰησοῦς Χριστός፣ Κύριος Ἰησοῦς Χριστός፣ Κύριος Ἰησοῦς፣ Κύριος Ἰησοῦς Χριστός፣ ጌታ ኢየሱስ ክርስቶስ ማለት ነው። ያ እንግዲህ አዳዲስ ቃላቶችንም ተምረናል። በርቱ፣ ጠንክሩ። ጌታ ከእናንተ ጋር ይሁን። ደህና ሁኑልኝ። Bye።